እንዴት አላችሁ የተከበራችሁ ተመልካቾች? ቀን ከሌት ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። የተለያዩ ጉዳዮች ይነሳሉ። ከባለፈው ወር አንስቶ ኢራቅን ለሰባተኛ ጊዜ እንዳልተቋጨ ጋቢ የሚተረተር የአሸዋ አውሎ ንፋስ እያለበሳት ይገኛል። በትናንትናው ዕለት ብቻ ከ1000 በላይ ኢራቃውያን ለመተንፈሻ አካላት ህመም በመዳረግ ወደ ሆስፒታል ተወስደዋል ነው የተባለው። ያው መቼም በሰበቡ ከምታጨሱት ሲጃራ ከሁካና ጋንጃ እረፍት ትወስዳላችሁ ማለት ነው። አዎ፣ ለነገሩ እረፍቱ ከማዕቀብ አይተናነስም ለእናንተ። ባግዳድና ሰፊውን የምዕራብ አንባርን ግዛትን ጨምሮ ከኢራቅ 18 ግዛቶች ስድስቱ ሰማዩን በሸፈነው አቧራማ ክስተት ነዋሪዎች ክፉኛ እየተጎዱ ይገኛሉ። እንደው ግን ቆይ፣ ለኢራቅ የኮሮና አዲስ version መሆኑ ነው ይመስላል። እንደው ግን መበከያውን የምታቀርቡት እናንተ፣ አየሩን የሚበክሉት ሌሎች፣ አየሩ የሚበከልብን ደግሞ እኛ። እንደው በቃ እንደተምታታብን እኮ አለቅን ጎበዝ። ሳፋሪኮም ኢትዮጵያ ደግሞ ከኢትዮጵያ መንግስት ጋር የገባውን ስምምነት በሚያዝያ ወር መጀመሪያ ላይ አገልግሎት መስጠት መጀመር ቢኖርበትም ስምምነቱን ማሟላት አልቻለም። ለነገሩ በየት በኩል ይጀምር? በሚያዝያ ወር ብቻ አምስት በዓላትን አክብረናል። እነሱን አስታከን ደግሞ ሌላ 5 ቀን አርፈን በየት በኩል ይሰራ? እውነት ለመናገር ሌላውን እንቶ እኛ እንኳን የቀን ከሌት አዘጋጆች፣ የዚህ Daily Show አዘጋጆች እንኳን staff ኦቻችን ቀርተውብን ስንት ነገር አይተናል እኮ። እኔ ራሴ እኮ የሰራተኞችን ቀን ለማክበር ሄጄ ነው በዛው ጠፍቼ ሰንብቼ የመጣሁት። ፍቅር ግን አመሰግናለሁ። ጸጉሩን ሊስተካከል ሄዷል ብለሽ ቆንጆ ጸጉር ስላበቀልሽልኝ ምስጋናዬ ባለሽበት ይድረስ። በባለፈው ሳምንት እትም ምንጮች ለካፒታል እንዳብራሩት ባለስልጣኑ የሳፋሪኮም ስራ መጀመሪያ ቀነ ገደብን እስከ ሐምሌ 2022፣ አዎ፣ እዛ ድረስ እንዳራዘመው ነው የተገለጸው። በቃ አንዴ ስብሰባ፣ አንዴ ስምምነት፣ አንዴ ኔትወርክ የለም እያለ ከቴሌ ጋር እየዋለ ቀጠሮ ማክበር ተሳነው ማለት ነው። እሱንም አበላሻችሁት ጎበዝ። በጣም ይገርም። እንደው ምን አለ ለህዝቡ ብታስቡ። ስንቱን ነው እናንተ፣ ምን አለ ግን ለህዝቡ ብታስቡ። ስንቱ ነው እናንተን ተማምኖ ከቴሌ ጋር የተቆራረጠው? ካርዱን ሰብሮ፣ ዋይፋይ ተጠቅሞና ሲሙን ሰብሮ ሳይከፍል የጠፋ አለ። እወቁት። ኧረ እየተሳሰብን ጎበዝ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል የተባለው እንደ እውነት ይሆን እንዴ? አሁን ግን እንደው ምን ማስተማመኛ አለን እስከ ሐምሌ እንደምትጀምሩ? ሐምሌ እኮ ዝናብ ያለበት ወቅት ነው። ዶፍ ዝናብ። በሱ ደግሞ እንዳታሳብቡ። አሁንማ እንደው ለቴሌ ፍንጭ ሰጥታችሁታል። በቃ የዚህ ወር እቅዱ ብድሮችን ሁሉ መሰብሰብ ላይ ነው። ድሮም ጠላታችን የውጭ ኃይል ነው። ይኸው አጣልቶን ነበር። ቴልዬ፣ ፍርዬ እንዴት ናችሁ? እኛ በእውነት ቀን ከሌት እንዲህ ፈታ ዘና እያደረጋችሁ አሁንም እንደቀጠለ ነው። አጠር ያለ ጭውውት ደግሞ ተከታትለን ተመልሰን እንመጣለን።
ምን አለ ሰው ትንሽ ቢያስተውል።
ደግሞ ምን ሆንክ?
ምን አለበት ሰው ወር እንኳን ቢታገሱ። የቤት አከራይ እንኳን ለማባረር 3 ወር ይሰጣል። አንድ ሳምንት መታገስ ያቅተዋል ሰው።
አሁን ትዕግስትን የምትነግረው ላበሻ ህዝብ ነው? ታግሶ መኖር ከጀመረ የ2014 ዓመት ሞላው እኮ።
ኧረ እባክሽ አሽቃባጭ በያቸው።
ያንተ ነገር አያልቅም።
ምንድን ነው እሱ?
ስልክ ነው።
ገብቶኛል። እሱማ ስልክ ነው፣ እያየሁት ነው። ምንድን ነው የምትጠቀሚው ነው የምልሽ?
ኢንተርኔት።
እኮ የምን ኢንተርኔት?
እንዴ ሳፋሪኮም ነው።
ጭራሽ አንቺም በቃ ምንም ማዘን ቀረ ማለት ነው።
ቆይ አንተ ከቴሌ ምን አለ?
ታውቂያለሽ፣ በቴሌ ምክንያት ስራዬን፣ ገንዘቤን፣ የድሮ ፍቅረኛዬን ጭምር እንዳጣው። ግን ምንም ቢሆን ያሳደገኝ ቴሌ ነው። ደግሞ በሀገር ምርት መኩራት አለብን።
ይሄ እኮ ስንዴ አይደለም ኢንተርኔት ነው።
ደግሞ እኮ የሚገርመኝ ያንቺ ነው። ለእኔ እንኳን አታዝኝም።
እንዴ ቆይ ከአንተ ጋር ምን ያገናኘዋል?
ተይው፣ እኔ እንደሆንኩ በአቋሜ የጸናው ሰው ነኝ። ታውቂኛለሽ ደግሞ።
አዎ።
እንዴ እና እንዴት ዝም ትለኛለህ? ስራ ብዬ ስሄድ።
ሳፋሪኮም ይንገርሽ ብዬ ነው።
ተጀመረ።
እንግዲህ ምን ታደርጊዋለሽ? ለእኔ ጠዋት ቴሌ ራሱ ነው እንኳን አደረሰ ብሎ ይላክልኝ። እንግዲህ ታማኝ ደንበኛ መሆን ጥቅሙ ይሄ ነው።
ዛሬም ቴሌ ትላለህ?
ይገርምሻል፣ አዛሪያስ እንኳን አደረሰ ብለው ነው በስሜ ላከው።
እና ምን ያርጉ፣ በቁጥር ቀርታችሁ። ቆይ ግን ለምን የቴሌ ማህበር አታቋቁሙ? ከመጥፋታችሁ በፊት ያግዛችኋል።
ደግሞ በዚህም ተከፋፍለን እንጨርስ። ለማንኛውም ተዘጋጅ።
ለጦርነት ነው የምዘጋጀው?
አንቺ ደልቶሻል። ለሚመጣው አዲስ ዓመት ነው እንጂ ተዘጋጅ የምልሽ።
ገና ሐምሌ ላይ እኮ ነን።
ይኸውልሽ እንግዳ ማክበር ባህላችን ነው። ደንበኝነቴን በዚህ ከቀጠልኩኝ ፍሬ ህይወት እዚህ ድረስ ነው በጊዛ የምመጣው። ይኸው ማስረጃው ከፈለግሽ ራሷ ናት በስሜ አዛሪያስ እንኳን አደረሰህ ብላ የላከችልኝ text።
ከአንተ ጋር ምን አጨቃጨቀኝ? እኔ ደክሞኛል ልተኛ።
Hello፣ አቤት። ከቴሌ ነው? እሺ፣ እንዴት ናችሁ? ኧረ አልጠፋሁም አለሁ። Okay፣ አዎ፣ ሰሞኑን data አልከፈትኩም። እሺ፣ ከፍታለሁ። እሺ፣ አትጥፉ፣ እናንተም ደውሉ። እሺ፣ አመሰግናለሁ።
እንቀጥል። የስዊዘርላንድ ፖሊስ ቡና አምራች ወደ ሆነው ኔስፕሬሶ ፋብሪካ ከቡና ጋር ተቀላቅሎ የተላከ 500 ኪሎ ግራም ኮኬን መያዙን አስታውቋል። እንደው ግን እነሱ ራሱ ግን እንደው ምን ነክቷቸው ነው? እንደ ቢያንስ ቢያንስ የቀለም ልዩነቱን እንኳን አያዩ። ነጭ ኮኬን ከጥቁር ቡና ጋር ይዘህ ማለፍ እንደው ምን ይሉታል እንዴ? ትንሽ እንኳን አያሳፍርም? ስትያዝ እኮ መቼም ሳላቅ ነው ለማለት እንኳን አይመችም እኮ። እያገናዘብን ጎበዝ። በነገራችን ላይ 5 ኩንታል የሚያህል ነገርን እንደ መርፌ ይዞ ለማለፍ መሞከር ራሱ ኮኬን የማጨስን ጉዳት የሚያሳይ ይመስላል። ቀን ከሌት አሁንም ይቀጥላል። ባልደረባዬ ረድኤት ከሊዲያ ጋር አጠር ያለ ቆይታ አድርጋ ተመልሰን እንገናኛለን። ጥሩ ጊዜ።
ቀን ከሌት ዕለታዊ የኮሜዲ talk show interview ጀምሯል። ቃል አቀባያችን ሊዲያ ደግሞ ዛሬ አብራን ናት። ሊዲያ፣ ምንድን ነው የሚያሽኮረምምሽ?
ጸረ ልማታዊ እይታ ነው ያየሽኝ።
በነገራችን ላይ ኮኬን ተያዘ።
የት?
የስዊዘርላንድ ፖሊስ ቡና አምራች ወደ ሆነው ኔስፕሬሶ ፋብሪካ ከቡና ጋር ተቀላቅሎ የተላከ 500 ኪሎ ግራም ኮኬን መያዙን አስታውቋል።
ተመስገን አምላኬ። እኔ እኮ ራሴ የያዝኩ መስሎኝ ነበረ።
ምን እንደዚህ አይነት ነገር እዚህም ሀገር አለ።
እና ጸጉሬ ለምን እንደዚህ ሆነ ይመስልሻል?
በኮኬን ነው?
አይ እሱስ በኮኮስ ነው። ግን ተይው በቃ ሌላ ጥያቄ።
ታዲያ ከቡና ጋር መቀላቀሉን እንዴት አየሽው?
የውጭ ኃይሎች ተቀናጅተው ብርቅዬ የሆነውን የኢኮኖሚ ዋልታ የሆነውን ቡናችንን ለማጠልሸት ነበር። እኛ ግን አክሽፈነዋል።
ይሄ እኮ የሆነው ኔዘርላንድ ነው። ከዚህ ሀገር ጋር ምንም ያገናኘው ነገር የለም።
መች አጣ ነው። የገቢ ምንጫችንን የሆነውን ቡና ከኮኬን ጋር አያያዙት። ከዛ ይመቻል እኮ፣ ቡና ከኮኬን ጋር እየደባለቁ ነውና የኢትዮጵያ ቡና ኤክስፖርት አድርጉ ይባላል። ከዚያ ትንሽ ቆይተው በቃ ቡናውን ቀነስ አድርጉት ይባላል። ከዛ የኮኬን አምራቿ ኢትዮጵያ የሚል ታርጋ ተለጥፎብን አፍሪካዋ ኮሎምቢያን ሁነን እርፍ።
የኢትዮጵያ ቡና መሆኑን ግን በምን አወቅሽ?
አውቃለሁ። አረንጓዴ ወርቅ ይጥፋብኝ እንዴ ደግሞ።
ይቅርታ ቃል አቀባይ ሊዲያ፣ ቃለ ምልልሱን ከማድረግሽ በፊት ግን ዜናውን በደንብ አይተሽዋል? ከኢትዮጵያ ጋር እኮ ምንም ያገናኘው ነገር የለም።
ወይኔ ጉዴ! እና በእንቅልፍ ልቡ ጣቱን እንደተያዘ ሰው ስለፈልፍ ዝም ትይኛለሽ? አታስቆምኝም?
ደጋግሜ ነገርኩሽ እኮ አልሰማም አልሽኝ። ምናልባት አንቺም ይሄንን ነገር ከወሰድሽ ብዬ ነው።
ኧረ የሞላ ወንዝ ይውሰድሽ። አንድ ቀንማ በአንቺ ምክንያት ከስራ ተባርሬ ራሴን ብርቱካናማ ቱታ ውስጥ ማግኘት አይቀርም።
ይቅርታ፣ still እየተቀረጸ ነው። ተመልካቾቻችን ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን ቆይታ ይሄንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ቻው።
ዩክሬን ግዙፏን የሩሲያ መርከብ ያሰጠመችው አሜሪካ የደህንነት መረጃ አቀብላት ነው ተብሏል። አዎ አሜሪካዬ፣ አሜሪካንን ግን አለማድነቅ አይቻልም። በእውነት በአንድ ድንጋይ ሶስት ወፍ ማለት ይሄ ነው። ራሻንም አስመትታ ለዩክሬንም ውለታ ውላ አውሮፓውያን ላይ ደግሞ መልሳ የንግስናዋን ቆብ በመጫን ሂደት ላይ የምትገኝ ናት አሜሪካ። ይህን ጉዳይ እንደውም ለቃል አቀባይ ፍቅር አንድ ቀን አነሳላታለሁ። ዩክሬን ያደረገችውን ድፍረት ግን እኛ ቢኖረን ስንት ነገር እኮ መለወጥ እንችል ነበር። ኢራን ደግሞ ስዊድናዊውን ዶክተር በሞት ለመቅጣት መዘጋጀቷ እንዳሳሰባት ስዊድን ገልጻለች። በእውነት በዚህ ሰዓት ኢራን ውስጥ ከመሆን በላይ risk መውሰድ የለም። በተለይ አውሮፓዊ ሆነህ ኢራን ከገባህ ያው ለዩክሬን በነፃ እንደዘመትክ ቁጠረው ወንድሜ። ይህ አህመድ ሬዛ ጀላሊ የተባለው የድንገተኛ ሕክምና ባለሙያ እንደ አውሮፓውያኑ በ2016 ወደ ኢራን ለስራ በተጓዘበት ወቅት በስለላ ማህፀነ ለምለም ለሆነችው እስራኤል ይሰልላል በሚል ነው በቁጥጥር ስር የዋለው። እንዲህ ነው የተባለው። እንግዲህ ምን ይባላል፣ ግራ ከገባቸው ከኢራን ሰላይ አዳኝ ፖሊሶች ይሰውረን እንጂ። ሩሲያ ሰራሽ የሆነው MI 24 የጥቃት መሰንዘሪያ ሄሊኮፕተር እያጠቃ መብረር በመቻሉና ለመሬት ደግሞ በጣም ቀርቦ ጥቃት መፈጸም በመቻሉ ተመራጭ ሲሆን በራሪው ታንክ የሚል መጠሪያም ተሰጥቶታል። እንደ ዜናው አዘጋገብ ግን የጦር መሳሪያ ሳይሆን የኮቪድ-19 መድኃኒት ነው የሚመስለው። ግን እንደው አስባችሁታል? ይሄ ሄሊኮፕተር በብዙ ሀገራት ተመራጭ በመሆኑ ጥቅም ላይ ውሏል ሲባል ለሰማ መቼም የኮቪድ-19 ክትባት እንጂ አውዳሚ መሳሪያ እኮ አይመስልም። በነገራችን ላይ ይሄን ዜና አሁን ላይ መዘገብ ማለት ከ30 ዓመት በፊት ይሄንን ሄሊኮፕተር የሰራው አሁን ምን ሊኖረኝ እንደሚችል ገምቱ እንደማለት ይመስላል። ይሄ ሄሊኮፕተር ታዲያ አሁን ላይ በ30 ሀገሮች ጥቅም ላይ እየዋለ ነው፣ እያወደመ ነው። ጠላቶቻችን የላቸውም ብለን ተስፋ እናደርጋለን። እኛ ግን አለንም የለንም ብለን ማረጋገጫ አንሰጥም። ወደ መንግስተ ሰማይ አስገባችኋለሁ እያለ ከምዕመናን ከ300 ሺህ ናይራ በላይ ሲቀበል የነበረው ናይጄሪያዊ ፓስተር በፖሊስ ቁጥጥር ስር ውሏል። ይሄ ሰውዬ ግን በመንግስት ታርጋ የመርካቶ ንግድ እንደሚያጧጥፍ የመንግስት ሰራተኛ ይመስለኛል እኮ። ሰውየው ታዲያ ጌታን በ30 ብር ከሸጠው ይሁዳ ገንዘብ ላይ 4 ዜሮ ጨምሮ የጌታን መንግስት ሊሸጥ እንደተነሳ ማሰብ ይቻላል። ግን የጌታን መንግስት በ300 ሺህ ናይራ ከሸጠ በይሁዳ ቦታ ቢሆን የአይሁድ ካህናትን ደሃ ያደርጋቸው ነበር ማለት ነው። አዎ። ግን እንዲያው እንደ ቦሌ ታክሲ ገነት የሚገባ እያለ ከሚያጭበረበር እኮ ሆዴ የሚገባ ነገር ልገዛ ብር ስጡኝ ቢል እኮ መቼም ወንጀል አይሆንበትም ነበር። የሚያበራየውን በሬ አፉን አትሰር ተብሏልና ጎበዝ። መቼም ሰውየው ግን የመንግስት መስሪያ ቤት ለመግባት ሳይቀር ጉቦ መስጠት የለመዱ ሰዎች አግኝቶ ይሆናል ዋጋ የማይተመንለትን የአምላክ መንግስት በዚች የምታክል መናኛ ገንዘብ ሊቸረችር የተነሳው መናኛ። ምክንያቱም demand ና supply አይነጣጠሉም ብዬ ነው። ደግነቱ ግን ለየዋሆቹ የሚያደርጉትን አያውቁምና ይቅር በላቸው ተብሎላቸዋልና ንስሐ ቢገቡ ተስፋ ይኖራቸዋል። ቀን ከሌት በሌሎች ጉዳዮች ይቀጥላል። እኔ እዚህ ላይ ተሰናበትኳችሁ። ቻው።